ተረጋጋ ነው፣ ቁጭ በል እባክህ፣ እባክህ ተረጋጋ። ሮቤል ተረጋጋ።
አንቺ አፍሽን ዝጊ።
ሮቤል ተረጋጋ። ሮቤል እባክህ ተረጋጋ።
የእውነት እሱ ነው ባለቤት?
ምን ሆነሽ? ምን አጋጠመሽ?
እውነት የማየ ባለቤት ነህ አንተ?
ትታወቃላችሁ ከዚህ በፊት?
እሱ እኮ ፍቅረኛ ነው።
የማን ፍቅረኛ?
ቅድም ያወራሁህ ልጅ።
እኮ እሱማ ባለፈው ስታወሪኝ ፍቅረኛ ነበረኝ እሱን ጥዬ ሄጃለሁ ብለሽኛል።
ይሄ መንፈስ
ሮቤል ያልኩህ ልጅ እሱ ነው።
ስሙ ሮቤል ነው።
አዎ።
ከዚህ በኋላ ሌላ ነገር ላዳምጥ አልችልም።
እኮ የፍቅረኛን እናት ነው ያገባኸው ነው እያልክ ያለው።
እሱ ይኸውልህ እውነቱን ነው እየነገረ ያለ። እሱ የማታምን ከሆነ እኔ እውነቱን እነግርሃለሁ።
በቃ አፍሽን ዝጊ።
ንብረቷን ፈልገህ ነው ምኗን ፈልገህ ነው? እናትህ ደግሞ እናትህን ትሆናለች። ሳታጣራ ዝም ብለህ ትዳር ውስጥ የገባ ወይስ እኔ የማላውቀው ነገር አለ? የሆነ የደበቃችሁኝ ነገር አለ። እማዬ ምንድን ነው?
ምን ትደበቂያለሽ አንቺ?
አባቴ አልሞተም። ከዚህ ልጅ ጋር የሆነ የምትሰሪው ነገር አለ።
ነገርኩሽ በቃ።
እውነት ታውቃለህ?
ቆይ ተረጋጊ።
ታውቃለህ የኔ እናት እንደሆነች?
ትዕግስት እባክሽ ተረጋጊ።
እንዴት ነው ቆይ አንተ እንዴት ገንዘቧን ፈልገህ ነው ያገባሃት?
ትዕግስት እባክሽ ተረጋጊ። ትዕግስት በእንደዚህ ሁኔታ አይደለማ። ተረጋጊ። ቆይ
እንዴት ነው በአንድ አልጋ ከእናትና ከልጅ ጋር የምተኛው? አንተ ምን አይነት አውሬ ነህ? ምን አይነት ልክስክስ ሰው ነህ?
ስልክ ላይ የለም።
የለም። እኔ እንግዲህ ሳየው እስከዛ ድረስ ስልክ ላይ ፎቶግራፍ የለም። አሁን እሷ ላይ ነው ያየሁት እንግዲህ።
አንተ እንዴት ግን እያወቅህ ይሄን ሁሉ ነገር አደረግ?
አሁን እውነቱን ነው አይደል ማወቅ የምትፈልጉት?
አዎ።
እውነቱን ልንገራችሁ።
ትዕግስት
ያዟት ያዟት። ኧረ በዛ ጋር አንሳት፣ በእናትህ በዛ ጋር አንሳት፣ በዛ ጋር፣ ኧረ በዛ ጋር አንሳት።
ምን ነው? ምን የደነገጥሽ?
እንዴ ምንድን ነው? ቆይ
እማዬ እሱ ነው ባለቤት።
ምንድን ነው?
ሰላም አይደላችሁም? ሰላም ናችሁ?
ምንድን ነው ደነገጥክ? ደነጋገጣችሁ ሁለታችሁ። አንተም አንቺም ደነገጣችሁ። ምንድን ነው?
የእውነት እሱ ነው ባለቤት?
ምን ሆነሽ? ምን አጋጠመሽ?
እውነት የማየ ባለቤት ነህ አንተ?
አዎ ባለቤቷ ነኝ። ምን ነው?
እንዴ ምንድን ነው? ቆይ
እኔን አታውቀኝም?
ማነሽ?
ትታወቃላችሁ ከዚህ በፊት?
ማነሽ አንቺ?
ምን ሆነሽ? እስኪ ተረጋግተሽ አውሪ። ምንድን ነው?
ምንድን ነው?
ማነች? የኔ ፍቅር ማነች?
ቆይ ምንድን ነው እማዬ? እሱ እኮ ፍቅረኛ ነው።
የማን ፍቅረኛ? የማን ፍቅረኛ?
ምንድን ነው የምታወሪው?
እንዴ
ይሄ መንፈስ መሆን አለበት።
የማን ፍቅረኛ?
መንፈስ መሆን አለበት።
ፍቅረኛ የአንቺ?
አዎ ቅድም ያወራሁህ ልጅ።
እኮ እሱማ ባለፈው ስታወሪኝ ፍቅረኛ ነበረኝ እሱን ጥዬ ሄጃለሁ ብለሽኛል።
ይሄ መንፈስ መሆን አለበት።
እሱ ማያውቅሽ አንቺ
እርግጠኛ ነሽ?
እንዴ?
ሮቤል ያልኩህ ልጅ እሱ ነው።
ስሙ ሮቤል ነው።
አዎ። ቆይ የእውነት አታውቀኝም?
እኔ አላውቅሽም።
እንዴ
ከዛሬ ውጭ ከአሁን ውጭ አይቼሽም አላውቅም።
እሱ እንዴት አላወቀሽም?
ቆይ አንቺ ማነሽ?
ታዲያ ካወቅሽው እንዴት አላወቀሽም? እሺ እኮ እንዴት እሱ አላወቀሽም?
እማዬ እሱ ፍቅረኛዬ ነው።
አንቺ ካወቅሽው
ከዚህ ሀገር ሳልሄድ ብዙ ነገር ያሳለፍነው ፍቅረኛዬ ነው። አንቺም እሱም ነው።
ምንድን ነው የምታወሪው ሴትዮ?
አንተም እንደ እናቴ ሞታለች አሉክ፣ ገለህኛል።
ምን ማለት ነው? ቆይ እኔ አልገባኝም።
እንዴት አንቺ ካወቅሽው እሱ አላወቀሽም?
ቆይ
ልጄ እንዴ
ልጄ አትበይኝ።
ማናት የኔ ፍቅር? ንገሪኝ እስኪ አስረጅኝ ስለዚች ሴትዮ። ማነች እቺ ሰው?
እሷ
ፍቅረኛ ናት ላይ የድሮ ፍቅረኛዋ ነች። እንዴ
እሷ እናቴ ነች። ሞታለች ብላ ያወራቸው እናቴ ናት።
አላውቃትም እኮ እኔ ይህችን ሴትዮ። ቆይ እዚህ ቤት እንዴት ልመጣ ቻለች? ንገሪኝ እስኪ አስረጅኝ።
ቆይ አንተ አታውቀኝም?
ሴትዮ ስነ ስርዓት አትንኪኝ እኔን።
ቆይ ተረጋጋ፣ ተረጋጉ፣ ተረጋጉ።
እኔ ባለቤት
ማነች? አስረጅኛ።
ተረጋጉ። ቆይ
አንተ ትምህርት ቤት ሆነን ብዙ ነገር አላሳለፍንም።
አስረጅኝ።
እስኪ ቆይ ቁጭ በሉ፣ ተረጋጉና ቁጭ በሉ። ትዕግስት ተረጋጊ፣ ቁጭ በይ። አንቺም ቁጭ በሉ።
እንዴት ነው የምረጋጋ?
ተረጋጉ።
እንዴት አላወቅሽውም?
ተረጋግታችሁ ቁጭ በሉ። እሺ።
እንዴት አላወቅካትም?
ቁጭ በሉና እንነጋገር። መነጋገር
አላውቃትም እኔ። ቆይ እዚህ ቤት እንዴት መጣች ሴትዮ?
እንዴት ነው የማታውቀኝ?
ማነች?
ብዙ ነገር አብረን አላሳለፍንም።
አስረጅኛ። እዚህ ቤት እንዴት መጣች?
እንዴት ነው የማታውቀኝ?
ማነች? ቆይ አንቺ እዚህ ቤት እንዴት መጣሽ?
ጋዜጠኛ ነው ይዟት የመጣው።
አታውቀኝም? ውጪ ሆኜ አላወራኝም?
እኮ ተረጋጉና ቁጭ በሉ። ለምን ተረጋግታችሁ?
አንተ ነህ ይዘሃት የመጣኸው?
አዎ ተረጋግታችሁ ተቀመጡ። ከዛ ያለውን ነገር እናወራለን።
እስኪ አስረዳኝ ያለውን ነገር።
እኮ ተረጋግታችሁ ለምን አትቀመጡ?
ይዛት ከመጣህ ያለውን ነገር አስረዳኝ እስኪ።
ተረጋግታችሁ ቁጭ በሉ። እሺ
እንዴ
ተረጋጋና ቁጭ በል። ቆይ እርግጠኛ ነሽ ፍቅረኛሽ ነው? አንተ ራሱ ለምን ደነገጥከው? ወይ መጀመሪያ ስተት
አልደነገጥኩም። ለምንድን ነው የምደነግጠው?
ተረተበት
የደነገጥኩት እኔ አንተን ሳይ ነው የደነገጥኩት። ምክንያቱም እንዴት ልትመጣ ካሜራ እዚህ ጋር ምን ይሰራል?
ምን ያስደነግጣል?
ምን ልትሰራ መጣ?
ባለፈውም እኮ መጥቻለሁ አይደል?
እና ምን ልሰራ መጣ ታዲያ? ዛሬ ምን አዲስ ነገር ተግኝቶ መጣ? ካሜራ እዚህ ጋር እኔ በማላውቀው ነገር ካሜራ ሳገኝ እንዴት ነው የማልደነግጠው?
ባለፈውም ተመልሼ ከአንተ ጋር እናወራለን ተባብለን ነበረ። ነገር ግን ባለቤት ስላልፈቀደች ጥለን ሄድን። ከዛ በኋላ ተመልሰን መጣ።
ቆይ እስኪ ይሄን በደንብ እኔ ስለቆየው ነው የረሳኝ።
በደንብ ካየሁሽ color ሽ እንዳይለቅ ብዬ የማለሽ ለዛ ነው።
አይደለም እኔ ትዕግስት እኮ ነኝ። ስንት ዓመት አብረን አሳልፈን ስንት ነገር አሳልፈን
ትዕግስት ማነሽ?
እርግጠኛ ነህ ግን አታውቃትም?
አላውቃትም በጭራሽ።
አንተ ሳውዲ አረቢያ እንኳን ሆኜ ሳወራ ካልነበረ
ማለት ሁኔታው ምንም ደስ እያለኝ አይደለም።
ያት ኧረ ጭራሽ እኔ እንደዛ አይነት ባህሪ በእኔ ጋር የለም።
እርግጠኛ ነኝ ፍቅረኛሽ ነው አንቺ።
እንዴ ምንድን ነው የምታወሪው?
እማዬ አብረን እኮ ከስድስተኛ ክፍል ጀምረን እስከ ስንተኛ ክፍል እኮ ስንት
ቆይ ማናት? ምንድን ነው?
ታውቃታለህ?
ነገር ያሳለፍነው እኮ።
አታውቃትም? እርግጠኛ ነህ?
ኧረ አላውቃትም የኔ ፍቅር በማርያም።
ኧረ አንተ ማርያምን አትበረረ እፈር። ቆይ ምንድን ነው የደበከኝ? አንተም እንደ እናቴ የደበከኝ ነገር አለ? ታዲያ ካላወከኝ ለምን ደነገጥክ? እኔ እኮ ያስደነገጠኝ አንተ እና የእናቴ ባለቤት እንደገና ደግሞ በስመ አብ ወመንፈስ ቅዱስ።
አልደነገጥኩም እኔ።
ቆይ ምንድን ነው የተፈጠረ እዚህ ቤት? ምንድን ነው ያዋሻችሁ? ምንድን ነው ያደረጋችሁኝ? ሞታለች ያልከ ከእናቴ ጋር ተባብረ ነው።
ቆይ ማናት? ስለዚህ ሴትዮ አስረዱኝ። ምንድን ነው ዝም የምትሉት?
እቺ ሴትዮ ማለት እቺ ሴትዮ የምትላት
አስረዱኛ።
አስረዳው እስኪ ንገረው። ምንድን ነው?
ባለቤት ነች ያለው ወይዘሮ ወይንሸት።
አዎ ወይንሸት አይደለም ስሟ ደግሞ መሰረት ነው ስሟ።
ወይንሸት ነው ትክክለኛ ስሟ።
ይኸውልህ እሷ ማለት እናቴ ናት።
እውነታውን ልንገርህ፣ ስማኝ፣ ትክክለኛው ነገር ነው ማወቅ የምትፈልገው አይደል?
እንዴ ሰውዬ ምንድን ነው የምታወራው?
ስሟ ወይንሸት ነው። የመታወቂያ ስሟ ወይንሸት ነው። እዚህ መሰረት ያለችው አንተም ምናልባት ልታቅም ላታቅም ትችላለህ። መሰረት ያስባለችው ይሄ ወይንሸት የሚባለው ስም እንዳይታወቅባት፣ ምክንያቱም እቺ ልጅ እንደሞተች ነው የሚታወቀው። እቺ ማለት የእሷ ልጅ ነች።
ሲጀመር እኔንም ታውቃለህ፣ በደንብ ታውቀኛለህ።
አ የእሷ ልጅ ነች።
ይሄ ውሸት ነው በለኝ።
ውሸት አይደለም።
የእሷ ልጅ ብቻ ሳትሆን ያንተም ፍቅረኛ ነች ማለት ነው።
ይሄ ውሸት ነው በለኝ። ማናት?
እኔ ይኸውልህ እኔ ልጇ ነኝ።
የፍቅረኛን እናት ነው ያገባኸው
ከዚህ በኋላ ሌላ ነገር ላዳምጥ አልችልም።
እኮ የፍቅረኛን እናት ነው ያገባኸው ነው እያልኩ
ስርዓት ይኖርህ።
እሱ ይኸውልህ እውነቱን ነው እየነገረ ያለ።
ያለሁት።
እሱ የማታምን ከሆነ እኔ እውነቱን እነግራለሁ
በቃ አፍሽን ዝጊ። አላቀሽም፣ አታውቂኝም።
እኮ እኔ አትወቀኝ፣ ግን እሷ እናቴ እንድትሆን እንደሆነች እንድታውቅ እኔ
ተረጋግተህ ቁጭ በል አንተ። ምንም ሌላ ነገር እንዳትል።
የሚወራው ወሬ እውነት ነው?
እሷ እናቷ ነች።
ማወቅ አለማወቅ መብት ነው።
እውነት ነው ወይ?
አዎ
እያናገርኩሽ ነው።
እኔ አባቴ አለኝ።
ልጅሽ ናት?
አዎ ልጄ ናት፣ ልጄ ናት።
ልጅሽ ናት? እችን ነው መፍራት።
ምንድን ነው አየህ እ
የመጀመሪያም የመጨረሻ እምነት ስትይኝ አልነበር?
ኧረ
አቶ ግርማ የሚባል ባለቤት ነበረባት።
አልነበረም ወይ?
ተረጋጋ።
ተረጋጋ እስኪ።
ይኸውልህ አቶ ግርማ የሚባል ባለቤት ነበራት። ከዛ በኋላ ሞቷል ተባለ። ከዛ በኋላ ነው አንተን ያገባች።
አንቺ መሰሪ ውስጥ ለውስጥ ስትሰሪልኝ ነበር ማለት ነው።
ቆይ ይሄ ቤት የሰራ
እድሜ ልክሽን ዋሽተሽኝ ነበር የምኖረው አብረሽኝ።
ተረጋጋ አልኩህ። ተረጋጋ ብያለሁ። ይኸውልህ ተረጋጋ። በቃ ምንም አይነት ነገር ለማድረግ እንዳትሞክር፣ ምንም አይነት ነገር
ጠላቴን ነበር እንዲህ አብሬ የምኖረው አብሬ የምበላ የምጠጣው።
ጠላት ነው ይሄ ማለት ጠላት
እንትን አትበል።
ዝም በይ።
ማለት ነው።
ምን ችግር አለው? እኔንም ክደሃል እኮ አንተ፣ እሷ ብትክድ።
ምን ችግር አለው?
ስለዚህ እናንተ የሆነ ነገር የሚያደርጉ ነገር አለ። እነሱ ሁለቱም የሆነ አባቴን የሆነ ቦታ ደብቃቸዋል።
የት ነው የተደበቀው አባትየው?
ስለዚህ ከእሱ ጋር የሆነ ነገር አለሽ እማዬ።
አላውቅም።
አሁን እኔ እውነቱን ነው ማወቅ የምፈልገው፣ ስለ እኔ መከዳት አይደለም።
ተቀብሯል።
አዎ
ስለዚህ መቃብር ቦታ ይዛችሁኝ ትሄዳላችሁ ማለት ነው።
እኔ አልሄድም፣ እኔ አልሄድም፣ ፍጹም አልሄድም።
ለምን ደግሞ አትሄጂም? ለምን?
አሁን የቱ ነው ብትለኝ እራሱን አላውቅም።
እሱ አልሞተም፣ አባቴ አልሞተም፣ አባቴ አልሞተም።
ባለቤትሽ አይደል እንዴ? ባለቤትሽ ከሆነ ባለቤትሽን የቀበርሽው አንቺ ከሆንሽ ታውቂያለሽ።
አውቆ ነው እሱም አውቆ ነው አላቅሽም ያለ እንጂ የሆነ ነገር የደበቁ ነገር አለ።
ስለዚህ ተነሽ፣ መቃብር ቦታ ይዘሽኝ ሂጂ። የመቃብር ቦታ ይዘሽኝ ሂጂ።
እኔ አልሄድም፣ እኔ አልሄድም። መቃብር ቦታ ድጋሚ አልሄድም።
ለምንድን ነው የማትሄጂው?
አሁን የቱ ጋር ነው ብትለኝ አላውቅም።
እማዬ ከመቃብሩ በፊት እኮ ለምንድን ነው እሱን ያልነገርሽው?
አምላኬ ውሸት ነው በለኝ። የምሰማውን ነገር ውሸት ነው በለኝ አምላኬ።
ባለቤት እንዳለሽ ልጅ እንዳለሽ ለምንድን ነው ያልነገርሽው? አንተ ለምንድን ነው ማወቅ ያልፈለግከው?
መናገር አስፈላጊ ነው። ቆይ እስኪ
ለምንድን ነው አስፈላጊ ያልሆነ? አንተ ስለምን እንዴት ነው ዝም ብለህ ትዳር ውስጥ ይሁን?
እኔ ደግሞ አንቺ ልጅ እንዳለሽ በዛ ሰዓት ጓደኛዬ እንደነገርኩሽ ነው። ድጋሚ ደጋግማ ይሆንብኝና አሁን አጋጣሚ እግዚአብሔር ይመስገን መጣሽ።
እማዬ እኔ አጋጣሚ እሱ ራሱ ማንነትሽ ሳቅ አንተ የድሮ ሰፈራው እንዴት ነው የሆነ ነገር ሳታቅ ስሟን እንደቀየረች ልጅ እንዳላት ባለቤት እንዳላት ሳታቅ ዝም ብለህ ትዳር ውስጥ ንብረቷን ፈልገህ ነው ምኗን ፈልገህ ነው? እናትህ ደግሞ እናትህን ትሆናለች ሳታጣራ ዝም ብለህ ትዳር ውስጥ የገባ ወይስ እኔ የማላውቀው ነገር አለ? የሆነ የደበቃችሁኝ ነገር አለ? እማዬ ምንድን ነው አባቴ አልሞተም፣ ከዚህ ልጅ ጋር የሆነ የምትሰሪው ነገር አለ ብቻ
ምን ትደበቂያለሽ አንቺ? ነገርኩሽ በቃ።
ኧረ እናንተ ምንድን ነው የምታወሩት?
እና አባት ሳይሞት ሞተ እላለሁ። አባት ሳይሞት እኔ ሞተ እላለሁ እንዴ?
በፈጠራችሁ የምታወሩት እየገባኝ አይደለም።
ቆይ እሷ ባል እንዳላት ልጅ እንዳላት ቆይ እኔ ደግሞ ያንተ ድሮ ብዙ life እንዳሳለፍ ነው እንዴት ነው እኔ ከዳሽኝ?
እርግጠኛ ነሽ የሁሉ ነገር እውነት ነው? የሚወራው ነገር የሚያወሩት ነገር እውነት ነው?
ጠይቃቸው እውነት ነው ወይ በላቸው። እንግዲህ ሲያወሩ የሰማህ አንተ እንዴት አልሰማህ እንዴ?
እንዴት? ለምን ለምን ይሄን ሁሉ ነገር ለምን ማድረግ ፈልግሽ?
ማለት ምን ማለት ነው? ማለት ምን አደረኩኝ?
ባል እያለሽ ልጅ እያለሽ እኔን ደብቀሽ ለምን ከኔ ህይወት መግባት ጀመርሽ? ለምን ከኔ ጋር በትዳር ህይወት ውስጥ መኖር ጀመርሽ? ለምን ፈልገሽ ነው?
አንተ አይደለ እንዴ አብረን እንኑር ብለህ የመጣኸው
ቆይ አንተ ከእሷ ምን ፈልገህ ነው?
እንዴ?
ባል እንዳለሽ ልጅ እንዳለሽ ለምን ደብቅሽ?
እማዬ ምንድን ነው?
እንኑር አብረን ብለህ መጣ። ያገኘህን ብቻ አይደል እንዴ አንተ?
እርግጠኛ ነኝ ባልሽን ሙቶብሽ ሳይሆን ደብቀሽው ነገር ነው።
ምን አደረኩት? የት ሰው ቀቃ ሰው
ልክ
አዎ እኛም እንደዛ ነው
ቃል እንደሚደበቀው
እንደ ልጅሽ ልክ
እየጠረጠርን ያለ ነው።
ሰው ቃል እንደሚደበቀው።
እንደ ልጅሽ
ቆይ
ልጅሽም ሳትሞት እኮ ሞታለች አስብልሻል።
ልክ እንደ ልጅሽ።
እሷ በውጭ ሀገር በሰማሁት ነው እንግዲህ ባይኔ ያለ ተራምደህ የምትሄድበት አይደለም።
የባለቤትሽስ? እሺ እንደዛም እርግጠኛ የምትሆኝ ከሆነ ደግሞ መቃብር ቦታ ይዘሽን ሂጂ።
ቆይ እኔ ከስንት ሰው ነው የተከዳሁት?
እኔ አልሄድም፣ ፍጹም አልሄድም።
ቆይ እማዬ ለምን? እኔ እኮ እፈልጋለሁ የአባቴ
እኔ አልሄድም። ምን እስኪ ዘር
ቆይ ምንድን ነው
መቃብር
በል አንተ ደግሞ
ለምንድን ነው የማትሄጂው?
እየተካሄደ ያለሽው? ዝም በይ።
አትንካኝ፣ አትጠርጥረኝ። ዘር በል አንተ ራስህ እንዴ።
ቆይ አንተ አትጩ።
ቆይ ምንድን ነው
ይኸውልህ ተረጋጋ። ቆይ ተረጋጋ።
ቆይ
ይኸውልህ ወንድሜ ተረጋጋ።
ምንድን ነው አንተ ተረጋጋ እንጂ ምንድን ነው እንደዚህ የሚያደርግህ?
እማዬ ይኸውልሽ፣ ቆይ እማዬ ይኸውልሽ፣ እኔ
ጭራሽ እንድረጋጋም ትፈልጊያለሽ?
አዎ እና ታዲያ እዚህ ላይ ልትወጣ ፈለግ?
ጭራሽ እንድረጋጋም።
እስቲ አንተ ተረጋጋ፣ እሺ አትጮህባት።
ካልተረጋጋ ምን ማለት ፈልገህ ነው እንዴ?
አንተም የሆነ የፈለግከው ነገር አለ፣
አዲስ ነገር ነው ይሄ?
ዝም በይ እባክሽ አንቺ አፍሽን ዝጊ።
ራስህ ዝም በል። ሲጀመር አንተም እሷ ጋር የመጣው የሆነ ነገር ፈልገህ ነው እንጂ የእውነት እሷን ወደህ አይደለም።
ከእሷ ምን ይፈለጋል?
የትም እዛ ወድቃ ስላነሳኋት እዚህ ጋር መታ ህይወቴን በስተመጨረሻ ህይወቴን ታበላሽ።
ሰርቼላታለሁ። አሁን አፍህን ዝጋ፣ አትጩህባት።
በማን ያገኘኸው ይሄን ቤት ታዲያ?
ይኸውልሽ አሁን እማዬ እኔ ጭቅጭቅ እኔ ጭቅጭቅ
በማን ይሄን ቤት ያገኘኸው?
ከማዳበሪያ ከሼራ ቦታ አውጥቼ አምጥቼ እዚህ ከሞቀ ቤት ስላስገባሁሽ እኔን
ያገኘኸው?
ሲጀመር ከዛ ማውጣት ከዛም ለፍቅር ብለህ
ብቻህን የሰራኸው?
አንቺ ዝም በይ አፍሽን
ቆይ ተረጋጋ፣ ተረጋጋ ነው ቁጭ በል እባክህ፣ እባክህ ተረጋጋ። ሮቤል ተረጋጋ። ሮቤል በእንደዚህ ሁኔታ አይደለም።
ሮቤል አንቺ ጭራሽ
ተረጋጋ፣ ተረጋጋ፣
እናቴ ልትመታት ነው እንዴ አንተ?
ተረጋጋ ሮቤል፣
አንቺ አፍሽን ዝጊ።
ሮቤል ተረጋጋ፣ ሮቤል እባክህ ተረጋጋ፣ ተረጋጋ፣ ተረጋጋ እያልኩ ነው ሮቤል፣ ሮቤል ተረጋጉ።
አንተ ራሱ ብዙ ነገር አለ ስለ እኔና ስለ አንተ የከዳኸኝ ትሰማለህ?
ቆይ ፍቅረኛ ነበረች አልነበረች?
ፍቅረኛ ነበርኩ።
አንቺ እዚህ ቤት መተሽ ይሄን ሁሉ ነገር ሊመጣ እንትን ማለት ይቻላል።
ማንነቴንማ በደንብ ታውቃለህ።
የሚሆን ነገር የለም።
አንቺ ዝም በይ
ቆይ ተረጋጋ ሮቤል፣
ትፈልጋለህ?
በእናትህ ለቀኝ፣ ዞር በልልኝ።
ተረጋጋ አልኩህ። በቃ በእንደዚህ ሁኔታ አይደለም መሆን ያለበት።
ሁሉንም አስወጣልኝ። በቃ ቤቴ ልቀቁ ነው።
በእንደዚህ አይነት ሁኔታ አይደለም የሚሆነው።
ወይኔ ሮቤል፣
ቆይ ሮቤል አንተ አይደለም ልንገርህ?
ሁሉም ነገር በእንደዚህ አይነት ሁኔታ አይደለም። በቃ
እኔን ከድተህ እናቴን ያገባ እውነት ልንገርህ፣ ያው ይሄ ማን ነው? እኔ እናንተ ስናሳልፍ የነበረው
አቦ በእናትሽ አፍሽን ዝጊ።
ዝጋ
እስኪ እስኪ
ይሄ ትናንት ያሳለፍነው አልነበረም? ይኸው ይሄ ሮቤል አይደለም? ይሄ መናፈሻ ውስጥ
አቦ በእናትሽ ልቀቂ፣ በእናትሽ ዞር በል አንተ ዞር በል በቃ።
ተረጋጋ፣ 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 ተረጋጋ ነው ቁጭ በል ብያለሁ።
ዞር በል
ዝም በል ተረጋጋ፣ ዝም በል
አምጪ በእናትህ።
አንተ ዞር በል።
ተረጋጋ ብያለሁ። ትሰማኝ ነው? ተረጋጋ።
ስለዚህ አንተም እኮ
ይዘህልኝ ውጣ በቃ ሁሉንም ያዝና ውጣ።
ውሸትን ስለምታውቅ
ሲጀመር እያንዳንዱ ነገር ደብቀሃል። ይኸው ከነ ማስረጃው
ይሄ ታዲያ ይሄ ሮቤል ነው።
አየኸው አለ ማስረጃው ብትደብቅ
ምንም የደበኩት ነገር የለም።
ይኸው ከዚህ በላይ ምን ፈለግ?
አይደለም እነሱ አይደለም አንተ ሁላችሁንም ውጡልኝ፣ ቤት ይለቃችሁ።
ማንም ወዴትም የሚወጣ የለም። እውነታውን
ውጣልኝ፣ አስወጣልኝ።
ተረጋጋና ቁጭ በል፣ ተረጋጋና ቁጭ በል ብያለሁ።
ወይኔ ሮቤል፣
ተረጋጋና ቁጭ በል ብያለሁ። የሰማኝ ነው አይደል? ተረጋጋና ቁጭ በል። ተረጋጋና ቁጭ በል። ወዴትም እንዳትሄጂ።
ውሸቱን ስለሚያውቅ ነው።
ተረጋግታችሁ ተቀመጡ። ለምንድነው ፍቅረኛ አይደለችም ያልከው?
አላቃትም። አንተ ራሱ አይገባህም እንዴ?
አላቃትም ትላለህ እንዴ? ይኸው ፎቶ እኮ ማስረጃ አሳየች አይደል? ከዚህ በላይ ምን ፈለግ?
ይሄ በምንም በምንም የተቀነባብሮ የተሰራ ሴራ ነው። እቺ ሴትዮ አላቃትም።
ይኸው አንተ-
ይሄ መናፈሻ ታውቀውም አንተ?
በእናትህ አላቃትም።
ስርዓትን ይዘህ ተቀመጥ።
ትምህርት ቤት ሆነን ዩኒፎርም ለብሰን የተነሳ ራስህ ዝጋ።
አፍሽን ዝጊ።
ይሄ ማን? ዝም በል።
እኔማ ንጹህ ሰው ነኝ።
ይሄ ማን ነው?
እንዳንተ ልክስክስ አይደለሁም።
ይሄ ማን ነው?
አንቺ ስነ ስርዓት ክብርሽን ጠብቂ።
ተረጋግተህ ማውራታችንም ተረጋግተህ አውራ።
እንኪ ያዥው፣ አስቀምጪው። ያዥው ይሄን ማስረጃ።
እንዲያው
ተረጋግተህ አውራ።
ተረጋጋና ቁጭ በል።
ትምህርት ቤት ያነሳሁት
ማን ነው እዚህ ፎቶ ላይ ያለው? አንተ አይደለም? ወንድም ነው?
ይሄ ለምንም ተቀነባብሮ ሆን ብሎ የተሰራ ሴራ ነው። እኔ ምንም ያደረኩት ነገር የለም።
እንዴት? እናትና ልጅን እንዴት ምን ለማለት ምን አይነት አሰራር ነው? ቆይ
እችን ታምናታለህ? አመንካት?
ባለቤት አይደለችም?
እያደረገችው ያለችውን ድርጊት እያየህ አሁን አመንካት?
ባለቤት ነች አይደለችም?
እስከ ዛሬማ ባለቤት ትመስለኝ ነበር። አሁን ግን አይደለችም።
እና አሁንስ ምንድን ነው ታዲያ?
ህጋዊ ባለቤት ነች አይደለችም?
አሁንማ አይደለችም። ህጋዊ ባለቤቴ ነች ብዬ ነበር ያገባኋት።
ቆይ አንተ
እሺ
በስርዓት ነበር ያገባኋት።
ማነች መታወቂያዋ ላይ ህጋዊ ከሆነች?
ህጋዊ ባለቤት ነች አይደለችም? መልስልኝ።
ባለቤቴ ነች።
እና ታዲያ እሷ ፍቅረኛ ነበረች አልነበረችም?
ግን ይህን ሁሉ ነገር ለምን ልታደርገው ቻለች? እንዴትስ ለምን ተፈጠረ?
አሁን እሱ የሚጠይቀውን መልስለት። ፍቅረኛክ እንደነበርኩ ብዙ ነገር እንዳሳለፍን እዛ ሀገር ሆነን እንደማውራ መልስለት።
አሁን የምትጠይቀውን ነገር አስመልስለት በና በአጭር አትቀጨኝም እንዲወጣልኝ
እዛ ሀገር ሆነን እኮ
የሚጠይቀን ነገር መልስለት።
ምንድን ነው ማወቅ የምትፈልገው ከእኔ?
እሷ የምትጠይቀን ነገር መልስላት።
ፍቅረኛ ነበረች አለ
አፍሽን ዝጊ።
አንተ ራስህ
እሷ ላይ እጅን
ሰውዬ ተረጋጋና ቁጭ በል ብያለሁ። የሰማኝ ነው አይደል?
ከእኔ ምንድን ነው ማወቅ የምትፈልገው?
እውነታውን እያንዳንዱ ነገር እንድትነግረኝ ሁሉም እያንዳንዱ ነገር እንድትነግረኝ እፈልጋለሁ።
ምንድን ነው የምነግርህ? ምን ልንገርህ? ምን ልንገርህ?
እያንዳንዱ ነገር እንድትነግረኝ እፈልጋለሁ።
ምን ልንገርህ?
እሷ ፍቅረኛ ነበረች አልነበረችም?
አይደለችም። አላቃትም።
ይሄ ፎቶ ታዲያ ከየት መጣ?
ፈጽሞ አላቃትም። ሆን ብሎ ተቀነባብሮ የተሰራ ሴራ
ይሄ ፎቶ ከየት መጣ? ምንም ተቀነባብሮ አይደለም። ይሄ ፎቶ ከየት መጣ? ፍቅረኛ ካልነበረች እንዴት ፎቶ አብራት ተነሳ?
ለምንድን ነው መዋሸት የፈለገ? እኔ ስለምን ምንድን ነው አንተን በውሸት ማቀነባ ምን ታደርግልኛለህ ብዬ ከአንተ ምን ፈልጌ? ሲጀመር እኔ የደነገጥኩት እኮ አንተ እዚህ ቤት መምጣ መኖር ነው እኔ ያስደንቀኝ እንጂ እኮ እኔ አንተን ፈልጌ አይደለም። አሁን ግን እዚህ ቦታ እንዴት ተገኘ ነው የእናቴ ፍቅረኛ ሆነ ስትገኝ ነው አንተ ራሱ ፍቅረኛ መሆን ያስደነገጠኝ። አላቅሽም ይላል እንዴ ደግሞ።
ንገረው ምንድን ነው?
ለምንድን መዋሸት አስፈለገ? ስለዚህ አውቀህ ነው ማለት ነው። እዚህ ቤተሰብ የገባው የሆነ ነገር ፈልገህ ነው ማለት ነው። ልጅቷን ፍቅረኛ አረክ ያስክ ልጅትዋ ሳውዲ አረቢያ በምትሄድበት ወይም አረብ ሀገር በምትሄድበት ሰዓት እናትየዋ ከመጣ እናትየዋን አገባ።
ምንድን ነው ሀሳብህ እዚህ ቤት የመጣበት?
ንገረው ባጭሩ ቅጥር ታይማችን ምን ይጠይቀኛል?
በቃ እሷን ጠይቃት።
እኔ ከአንተ ስማ እንጂ።
አንቺ ንገሪው በቃ። እኔ ምንም የምናገረው ነገር የለም።
እኔማ እነግርሃለሁ በቃ።
አንቺ ንገሪው።
ምንድን ነው የደበቃችሁት ነገር አለ?
እማዬ አንቺ ታውቂያለሽ እንዴ?
የደበቃችሁት ነገር አለ?
ልንገርህ፣ ምንም የተደበቀ ነገር
ቆይ የልጅሽ ፍቅረኛ እንደሆነ ታውቂ ነበር?
አላውቅም እኔ።
ታዲያ ለምንድን ነው እሷ ትንገርሽ የሚለው?
ምን አውቃለሁ?
ካላወቅሽ ለምን እንዴት እንደዚህ ይላል?
እኔማ እኮ ይንገርሽ የሚያውቀውን እንጂ እኔ ማን አውቃለሁ? እናንተ ፍቅረኛ ነው ያውቃል እንዴ?
ቆይ እናንተ ልታሳብዱ ነው እንዴ? እማዬ ቆይ ልጅሽ ጤነኛ እንድትሆን አትፈልግም?
እኔ አላውቅም። ልጄ ይንገርሽ ባውቅ ኖሮ እኔ ነበርኩ ለእሱ የምነግረው።
አንደኛ አባዬም የሆነን ቦታ ደብቃችሁ ነው።
ንገረው።
አንደኛ ደግሞ እሱ ያው እሷ ትንገርሽ አንቺ ትንገርሽ ከምትሉ እውነቱን ንገረኝ። እኔ እውነቱን ማወቅ ነው የምፈልገው። ከኔ ምንድን ነው የደበቅሽው? እሱ የኔ ፍቅረኛ እንደሆነ አውቀሽ ነው ያገባሽው ወይስ እኔ ልትበቀኝ ነው?
እኔ አላውቅም። እኔ አላውቅም። የሰው የልጅ ፍቅረኛ ያገባል እንዴ?
ቆይ ምንድን ነው
እንዴት ታዲያ ንገሪ ንገሪ እያለ መናገር ጀመረ እሱ?
ምን አውቃለሁ ነገር የሚለኝ ንገር ራሱ እንጂ እኔ የማውቀው ነገር ቢኖርማ Direct እነግርሃለሁ።
የምናገረው?
ምን እሱን ንገር አስባለኝ። እኔ ንገረው። ምን ያለህ ነገር የምታወራው ነገር ካለ ካለ ንገረው።
ለምንድን ነው ያገባው? ለምንድን ነው የፍቅረኛን እናት ያገባው?
በቃ በቃ እኔ በጊዜው ላይ በቃ በጊዜው ላይ እሷ ጥላኝ ከሰው ሀገር ስትሄድ እኔ በቃ ከጎኔ ካጠገቤ አብሮኝ የሚሆን ሰው ማንም ስላልነበረ፣ ገንዘብም ከእጄ ላይ የሚያስፈልገኝ ስለነበረ፣ ገንዘብ በሚያስፈልገኝ ሰዓት ላይ ደግሞ ፍቅረኛ የውጭ ሀገር ሄዳ ደግሞ ለእናቷ ብር ትልክ ነበር። በቃ እንደምንም ብዬ ደግሞ ከእናቷ ጋር ተግባብቼ እናቷን የግሌ አድርጌ ገንዘብ መቀበል ፈለኩኝ። እሷ የምትልከውን ገንዘብ ሁሉ መቀበል ፈለኩ።
ስለዚህ ታውቃለህ ማለት ነው።
ስለዚህ አውቀህ ነው ማለት ነው እናትየዋን የቀረብካት?
እማዬ አንቺ ይሄን ታውቂያለሽ?
እኔ ማውቀው ካልተወሰነ ጊዜ በኋላ ነው። እኔ ድሮ አላውቅም።
ማለት ከተወሰነ ጊዜ በኋላ?
አብረን ከኖርን በኋላ ነው።
አሁን አላውቅም እያልሽ ለምንድን ነው ምንድን ነው የምትፈልጊው?
ታዲያ ለምንድን ነው ያልሸሽኝ?
ቆይ አንቺ ሴትዮ
ቆይ እሱ የኔ ፍቅረኛ እንደሆነ አውቀሽ ነው እሱን ያገባሽው?
አሁን እኮ ነው የማውቀው። እኔ የምሰማው ያለሁት አይደል እንዴ?
አሁን ከኔ እኩል ነው መሰለኝ።
እና ታዲያ የእንደዚህ ሰው ልጅ ፍቅረኛ
አንተ እንዴት ነው የኔን እናት የምታገባ? ምን አይነት አውሬ ብትሆን ነው?
እንዴት አንተ?
እኔ አንቺን ፍቅረኛ ሆኖ ያገባው?
ቆይ እውነት ታውቀዋለህ?
ቆይ ተረጋጊ።
ታውቃለህ የኔ እናት እንደሆነች?
ትዕግስት እባክሽ ተረጋጊ።
እንዴት ነው ቆይ አንተ እንዴት ገንዘቧን ፈልገህ ነው ያገባሃት?
ትዕግስት እባክሽ ተረጋጊ። በእንደዚህ ሁኔታ ትዕግስት በእንደዚህ ሁኔታ አይደለማ። ተረጋጊ። ቆይ በእንደዚህ ሁኔታ መሆን የለበትም።
ከዚህ በኋላ እንድትጮህብኝ አልፈልግም። እንዲያው እንዳትጮህብኝ።
አፍህን ዝጋ። ቆሻሻ ነሽ።
ተረጋጋና ተረጋጋ እያልኩ ነው።
በጊዜው ላይ
አሰማኝም?
እንዴት ነው በአንድ አልጋ ከእናትና ከልጅ ጋር የምተኛው? አንተ ምን አይነት አውሬ ነህ? ምን አይነት ልክስክስ ሰው ነህ?
አንቺ አውሬ ባትሆኚማ ጥለሽኝ አትሄጂ ነበር።
ገንዘብ ህሊና የለም።
አደባባይ ላይ ብቻዬን መንገድ ላይ ወድቄ ነው የቀረሁት። ጥለሽኝ የሄድሽው መንገድ
ተረጋጊ ልጄ።
እየሄድኩ እኮ እየሄድኩ እኮ ህይወትን ልንቀይር ነው።
ላይ ነው ጥለሽኝ የሄድሽው። ዝናብ እየመታኝ ፀሐይ እየተፈራረቀ ብርድ እየመታኝ አንቺን ብዬ ነው እኔም ከቤተሰቦች ተጣልቼ መንገድ ላይ ማደር የጀመርኩት።
የኔንም የቤተሰቦች ኧረ እባክህ፣ ኧረ እባክህ ለእኔ ብለህ ነው
እና መንገድ ላይ አንቺ ህይወትሽን ለመቀየር የእናትሽን ህይወት ለመቀየር አገር ለቀሽ ስትሄጂ እኔ በረሃ ላይ መንገድ ላይ ወድቄ ልቅርልሽ?
እና እናቴን ልትበቀላት ነበር?
እና እኔ ልትበቀል ነበር ታዲያ ልጄ ያደረግከው?
ደግሞ በላይ ሆነሽ ደግሞ ትጮያለሽ።
አንተ ሃይማኖት የለም። አንተ ትንሽ ህሊና የለም።
ክር አስረሃል አይደለ እንዴ?
እናትና ልጅ
ዝም በሉ በቃ። ከዚህ በኋላ ምንም እንድትሉኝ አልፈልግም።
ዝም በል አንተ ዝም በል። አፋሪ ታወራለህ እንዴ ደግሞ?
በቃ።
ፀሐይ
ቆይ ግን አሁን ግን ቆይ አንቺ አውቃለሁ እያልሽኝ እንዴት ነው አሁን እዚህ ጋር ራስሽን ለመጋል እንዴት እንደማታውቂ ሰው እየሆንሽ ያለሽ?
እና እሱ የእሷ ፍቅረኛ የልጅ ፍቅረኛ እንደሆነ እያወቅኩ ነው እኔ ያገባሁት። አንተ ደግሞ
እኔ እያመ
በጊዜያት ሂደት አወኩኝ እያልሽ ነው አይደለ?
የልጅሽ ፍቅረኛ እንደሆንኩማ ደግሞ ታውቂያለሽ ጠንቅቀሽ።
በጊዜያት ሂደት አወኩኝ። መጀመሪያ አላውቅም ነበር።
አሁን ነው ታዲያ አሁን ፊት ለፊት ነው የማውቀው እኔ እንትኑ ስልኳ ላይ እሷ ጋር ያለው እሱ ጋር የለ ስልኩ ላይ ፎቶዋቸው የለም።
ከዛ ስልክ ላይ የለም።
የለም። እኔ እንግዲህ ሳየው እስከ ዛሬ ድረስ ስልክ ላይ ፎቶግራፍ የለም። አሁን እሷ ላይ ነው ያየሁት እንግዲህ።
አንተ እንዴት ግን እያወቅህ ይሄን ሁሉ ነገር አደረግ?
እኔ እሺ በቃ አሁን እውነቱን ነው አይደል ማወቅ የምትፈልጉት?
እንዴት እናትና ልጅ እንዴት እንደዚህ ታደርጋለህ? አዎ።
እውነቱን ልንገራችሁ። አዎ ፍቅረኛዬ ነች።
እያወቅህ ነው ታዲያ እኔ እንደዚህ ጉድ የምታደርገኝ አንተ? ነው ከኔ ምን ፈልገህ ነው?
አዎ ፍቅረኛዬ ነች።
ከኔ ምን የምትፈልገው ነገር አለ አንተ? እኔ ስንቴ ነው ህይወት የሚበላሸው? ምን ፈልገህ ነው? እስኪ ቆይ።
ልክ እንደነገርኩህ ቅድም እንዳልኩህ እኔ መጀመሪያውኑ ከፍቅረኛ ጋር ነበር የምንኖረው። ፍቅረኛዬ ደግሞ ከእኔ ጋር በምትኖርበት ሰዓት ላይ ምንም የምንተዳደርበትም ሰርተን የምንበላበትም ስራም የለንም፣ ገንዘብም የለንም። በቃ ለዕለት ያገኘናትን ወይም ደግሞ የሆነ በቃ ተሯሩጬ ለዕለት ያመጣናትን ነው በልተን የምናድረው። በቃ ጎዳና ዳር ነበረ ሸራ ዘርግተን ምናምን ነገር ነበር የምንኖረው። ቤተሰቦቿም ደግሞ ያው ብዙም አቅም የላቸውም እና በቃ በመሀል ላይ ወደ ውጭ ልሄድ ነው ምናምን ነገር አለች። በቃ አትሂጂ ምናምን ነገር ብላት ሁሉ በቃ መሄድ አለብኝ ምናምን ነገር አለች። በቃ ሄደች፣ ጥላኝ ሄደች። ጥላኝ ስትሄድ ደግሞ እኔ መንገድ ላይ ቀሩ። መንገድ ላይ ቀርቼ እዛች ሼራ ቦታ ውስጥ ጥላኝ ከሄደች ሼራ ቤት ብቻዬን ፀሐይ እየመታኝ ዝናብ እየመታኝ ራቡንም ጥማቱንም ሁሉንም ችዬ እኖር ነበር። በመሀል ግን እሷ እናቷ መሆኑን አወቅኩ።
መጀመሪያ አታውቅም ነበረ?
መጀመሪያ እናቷ ናት ሲባል ሁሉ አላምንም ነበር። አሁንም ቢሆን ደግሞ እናቷ ናት ምናምን ነገር ሲሉኝ እውነት ይመስለኝ ነበር። አሁን ግን ደግሞ እናቷ አይደለችም።
አ? ምን ማለት ነው እናቷ አይደለችም ማለት? ይኸውልህ የተሳሳተ መረጃ በመስጠት የእኛን ስራ ለማደናቀፍ ብትሞክር ህይወት ይበላሻል።
ከዛ
ቆይ ስንት ነገር ነው የሚያወራው?
እናቷ አይደለችም ይላል እንዴ?
እናቷ አይደለችም። እውነቱን አይደለም ማወቅ የምትፈልጉት?
እኔንም ከዳኝ እናቴንም ልታስከዳኝ ነው።
አዎ እውነቱን ነው ማወቅ የምንፈልገው።
አዳምጡኝ። እሷ እናቷ አይደለችም። በቃ እሷ ጥላኝ በሄደችበት ሰዓት ላይ ደግሞ እሷ ደግሞ ገንዘብ ነበራት። በቃ ከእሷ ተጠግቼ ህይወቴን ማትረፍ ነበር የምፈልገው።
ቆይ ምን እያለ ቆይ ምን እያለ ነው እማዬ?
በቃ ከእሷ ተጠግቼ እሷ ያላትን ገንዘብ ሁሉ እየተቀበልኩ መብላት ጀመርኩኝ።
ለምን ዝም የምትይው?
ህይወቴንም ከመሞት አትርፌያለሁ።
አንተ የእሷ ፍቅረኛ እንዳለክ እያወቅህ የኔ ልጅ አንተ ፍቅረኛ ቢሆንሽ እያወቅህ ነው አንተ ወደ እኔ ህይወት የገባኸው።
ቆይ ምንድን ነው የምታወሩት?
አንተ ምን እያልክ ነው ያለው?
እና እሷ እናቷ አይደለችም፣ አባቷም ደግሞ አልሞተም፣
ምንድን ነው የምታወራው?
ምን ምን
በህይወት አለ።
አንተ ምን እያልክ ነው ያለኸው?
እንዴ?
በቃ እውነቱ ይሄ ነው።
ምን እያልክ ነው? ምን እያወራ ነው ያለኸው እንዴ?
አባቷ አሁንም ቢሆን በህይወት አለ።
ምን እያወራ ነው ያለኸው?
እሷ ደግሞ እናቷ አይደለችም። በቃ እውነታው ይሄ ነው።
ጉድ ፈላ።
በቃ
ምን ማለት ነው?
ምን ማለት ነው? ምን እያልክ ነው ያለኸው አንተ?
ታውቂዋለሽ።
ምን ነው የማውቀው?
በቃ ምንም መዋሸትም ምንም ማለት አይጠበቅብሽም።
ምን ዋሸሁህ እንዴ?
በቃ አሁን መጨረሻው part ላይ እውነታው part ላይ ደርሰሻል። በቃ እውነታው ይሄ ነው።
ምንድን ነው?
በቃ ይሄና ይሄ ብቻ ነው እውነታው።
አንተ ያምሃል እንዴ?
በቃ ሌላ ምንም
ምን ሆነህ ነው? ምን
የት ነው ያለው አባትየው? የት ነው ያለው?
የት እንዳለ እንግዲህ እሷን ጠይቋት።
ቆይ ምንድን ነው የሚለው?
እኔ
አዎ
ለምን ነው ታዲያ ሞቷል የተባለው?
አለ ያልከው እኮ አንተ ነህ። ያለበትን ቦታ መጠቆም አለብህ እንጂ አለ።
የት እንዳለ የምታውቂው አንቺ ነሽ።
እንዴ? ትዕግስት ትዕግስት፣
ያዟት ያዟት።
አረ በዛ ጋ አንሳት፣ በእናትህ በዛ ጋ አንሳት፣ በዛ ጋ፣ አረ በዛ ጋ አንሳት፣ ያዛት ያዛት ያዛት፣
አይዞሽ ትዕግስት፣ አንሳት፣ አይዞሽ።
አስተኟት አስተኟት፣ እዚህ ጋር አስተኟት አስተኟት አስተኟት። ውድ ተመልካቾቻችን እንግዲህ አሁን እንዳያችሁት በመሀል ትዕግስት ራሷ ስታወድቃብን ነበር። ከሰማቻቸው ነገሮች አንጻር ትንሽ ያው ለአእምሮም የሚከብድ ነገር፣ ለነገሮቹም ለእኛም ለእሷም አዳዲስ የሆኑ ነገሮችን የሰማ ነው። ሮቤል በተናገራቸው ነገሮች ራሷን ስታወድቃ ነበር። ወደ ሕክምና ቦታ እንግዲህ አባሎቻችን የእኛ ባልደረቦች ይዘዋት ሄደዋል። ግን ነገሮች መፈታት ስላለባቸው ያው የእኛ መሄድም ብዙም ሰው ከመብዛት ውጭ ምንም የሚፈጥረው ነገር ስለሌለ እዚህ ቁጭ ብለን ሁለቱ ጋር ያልተፈቱ ብዙ ነገሮች ስላሉ እነሱን ማውራት አለብን። የእሷም ህይወት የሚስተካከለው እነዚህ ጉዳዮች ሲፈቱ ነው። ስለዚህ እነሱን ነገሮች ለመፍታት ተቀምጠናል። እስኪ ምን ይፈታል የሚለውን ነገር አብረን እንከታተል ነው። እስከ ፕሮግራማችን ፍጻሜ አሁንም አብራችሁን ቆዩ። ምንድን ነው ያወራው ነገር? ይኸውልህ ልጅቷን አይታል አይደል? ራሷን እስክትስት ድረስ ነው ይህን ነገር የሰማችሁ።
በቃ እንግዲህ እውነታው በቃ እንደነገርኳችሁ ነውና ያው በእርግጥ ልጅቷም ቢሆን በጣም ብዙ ብዙ ነገሮች ተገፍታለች፣ ብዙ ነገር ተደርጎባታል። እና ልጅቷ ላይ የደረሰው በደል ስለ እውነት በማንም ላይ አይድረስ፣ በማንም ላይ አይድረስ። እና በጣም ተጎድታለች፣ ተጎድታ ያደገች ልጅ ነች። እና እንግዲህ እንደነገርኩህ እውነታው እንግዲህ ያነ ነው። እንግዲህ ያው ይህን ስለሰማችም ይሆናል ደግሞ እውነታውን ስለሰማች ነው ልጅቱም እንደዚህ ልትሆን የቻለችው። እንግዲህ ፈጣሪ ደግሞ እሷን እንግዲህ ምሕረቱን ያወርድላትና እንግዲህ ያው አብረን የምናየው ይሆናል። እንግዲህ
ለምንድን ነው ሁሉ ነገር ያደረግሽው? ማለት እስካሁን ድረስ መደበቁ ለምን አስፈለገ?
ምንድነው እኔ የድሮ ባለቤቴ በፊት በጣም ኃይለኛ ነበር እና በጣም ይጨቃጨቃል። ሲወጣ ጠዋት ተጨቃጭቆ ማታ ሲገባ ተጨቃጭቆ የመደባደብ ደረጃ ሁላ ይደርስ ነበር እና በጣም ምርር ብሎኝ ነበር ማለት ነው። በጣም በቃ ምን አይነት ህይወት ውስጥ ነው የገባሁት አምላኬ ወይ በቃ ራሴን ሁላ ማጥፋት ሁላ ደረጃ የደረስኩበት ሰዓት ነበረ፣ በሱ ጋር ከነበርኩበት ታሪክ ማለት ነው። በጣም በቃ ያስጠላኝ እና በመሀል ይህች ልጅ ነበረች የምታሳዝነኝ የነበረው እና ለእሷ ስል ብዙ መስዋዕት ለመክፈል ብዬ ነው አብሬ ከእሱ ጋር ትንሽ ጊዜ እንትን ብዬ የተቀመጥኩት እና ለዛም ነው በቃ ያ ብዙ ነገሮች መጥፎ ነገር በጣም ሲደጋገምብህ በቃ ወደ ላልሆነ መስመር ይከታሃል። ራስን ለማዳን በቃ ራሴን ለማዳን ስል ይህንን ወሰንኩኝ እና አንደኛ፣ ሁለተኛ ደግሞ ቤተሰቦቹ በጣም ከኔ ጋር አይወዱኝም እኔን። ለምን እኔን እንዳገባ የእሱ ቤተሰቦች ፍላጎት የላቸውም። ምክንያቱም የእሱ ቤተሰቦች ባዕድ አምልኮት አላቸው። ያን ባዕድ አምልኮታቸውን እኔ እንዳላቅባቸው ገብቶሃል። ያንን ነገር እኔ ስለማቅ እኔ አውቄ ሌላ ነገር እንዳላደርግባቸው ያንን እንዳይወጣባቸው ስለሚፈልጉ እኔ እንዲያገባ አልፈለጉም ነበረ።
ይኸውልሽ ትዕግስትም ስትነግረን
የእሱ ቤተሰቦች ብቻ ሳይሆን የአንቺም ቤተሰቦች የሁለታችሁን ትዳር እንደማይፈልጉት ዘመድ አዝማድ የተባለ ሰው እንደከዳችሁ ነው።
አዎ ለምን እንደማይፈልጉት? አዎ ለምን እኔን ነው፣ እኔን ስላገባ እሱ እኔን እንዲያገባ አልፈለጉም። አንተ እሷን ካገባ የኛ ቤተሰብ አይደለም የኛ family አንጠጋህም፣ አንረዳህም፣ አናይህም፣ አንጠይቅህም ብለውታል።
የአንቺ ቤተሰቦችሽ
የኔ ቤተሰቦች አሉ።
ማለት ይህን ነገር እንደማይፈልጉት ነው ትዕግስት ነግራናለች።
የኔ ቤተሰቦች ችግር የለውም።
እያንዳንዱን ነገር ነግራናለች።
የእሱ ቤተሰቦች ላይ ነው ተጽዕኖ ያደረብኝ። የኔ ቤተሰቦች ላይ ችግር የለውም። እና ያ ሲሆን በቃ ነገሮች እንዳላወጣባቸው አይነት ነገር መሰለኝ ያንን የሚያመልኩትን ነገር የሱ ቤተሰቦች ከእሱ ጋር እንዳልሆነ ያደርጉት። ግን መሀል ፍቅር ስለነበር በዛ ሰዓት አገባሁት። ግን ምነው ባላገባሁት ኖሮ ሁላ ነው ያልኩት። በጣም በጣም ነበር የስጥ እሳት የሆነ ትዳር ነበር የነበረብኝ እና ለዛ ነው ይሄንን ያደረግኩት ማለት ነው። ራሴን ለማዳን ነው።
የህመሙም ምክንያት አንቺ ነሽ ማለት ነው።
የባልየው ቤተሰቦቹ ናቸው።
አዎ።
እኔ ምን አደርገዋለሁ?
ለምን
ርቀውታል ቤተሰቦቹ።
ልጅሽ የወጣችሁ ከዚህ ሀገር አባቷ ታሞ እናንተ ህይወታችሁ ልጅ ደግሞ ችግር ላይ ስለነበራችሁ ይህን ህይወት ለማስተካከል ነው። ትክክለኛ አባቷ ታሞ አቶ ግርማ ታሞ ነው አይደለ ከዚህ ሀገር የሄደችው?
አዎ።
ታዲያ
ታዲያ እኔ ምን አድርጌ ያሳምመዋለሁ ባለቤቴ? እሱ ነው ስለሚጨቃጨቅ በጣም ይጨቃጨቃል አልኩ። እሱ እንደውም እኔ ነበርኩ መታመም የነበረብኝ በዛ ሰዓት። ግን ይጠጣል፣ ይወጣል፣ ይገባል፣ ያጨሳል፣ ይቅማል፣ ምን ይላል። ያ ነገር ይመስለኛል እኔ እንጂ እኔ ምን አደርገዋለሁ ብለህ ያሳምመዋለሁ። እኔ ነበርኩ እንደውም መታመም የነበረብኝ ከሚያደርግብኝ አንጻር የተነሳ እና ያ ነገር ስላለ ነው እንደ ለወዲህ ለእንደዚህ አይነት ጉዳይ ውስጥ እንድገባ ያደረገኝ ያ ነው። ያሳመመውም ያ ነው ብዬ ነው በቃ። ያጭሳል፣ ይቅማል፣ ይጠጣል፣ ይጮሃል ጠዋት ማታ ከኔ ጋር በቃ እኔ ምን አድርጌ ያሳምመዋለሁ? ራሱ በራሱ እጅ ነው በገንዘቡ ነው የራሱ
ከዛ በጣም ብዙ ነገር ነው እንግዲህ ልጅቷ ላይ የተጫወታችሁት። እንዴት ልጅሽ አይደለችም እንዴ? ቆይ ቆይ ልጅ ጀምር ልጅሽ አይደለችም።
አውቃለሁ። እኔ ምን ላድርግ ታዲያ? እንዴት ልጄ ናት።
ከየት መጣች እቺ ልጅ? ያው እናቷ አይደለችም አለ እኮ።
እንዴት አይደለችም? እሱ የት ያውቃል? ዲኤንኤ ምርመራ ሳይቷል። የት ያውቃል?
እናቷ አይደለችም አለ።
ልጄ ናት።
ለምንድን ነው እናቷ አይደለችም ያልኩኝ?
ምክንያቱም ጠይቀው
ልጄ ናት እያለች ነው።
እንዴ ጉድ ፈላ።
ልጄ ናት እያለች ነው እኮ።
ልጁ አይደለችም። ልጁ አይደለችም ያልኩበት ምክንያት ደግሞ ይኸውልህ በፊት ትዕግስት ፍቅረኛዬ እያለች እናቷ ናት እናቷ ናት ይላሉ። እናቷ መሆኑን አልነበር የማውቀው። በስተመጨረሻ ላይ ግን ደግሞ እቺ ልጅ ልጅ አይደለችም ብላ ደግሞ ወደ ሰው ሀገር አባራ ላከቻት። ወደ ሰው ሀገር አባራ ስትልካት በሰው ሀገር ሄዳ እቺ ልጅ መሰቃየት ጀመረች። አባቷ ሲታመምባት አባቴንም አሳክማለሁ ምናምን ነገር ያለች ብር ምናምን ትልካለች። ብር የላከች አባቷን አሳከመች። አባቷ ዳነላት። አባቷ ከዳነ በኋላ ደግሞ የቀረውን ገንዘብ ደግሞ እናቴ ነች እያለች ስለምትልክላት እቺ ደግሞ ልጅ አይደለችም ትላለች። ልጅ አይደለችም እያለች እየተቀበለች ገንዘቧን ሁሉ ትበላለች። እና በጊዜው ላይ ደግሞ እኔም ደግሞ ያው ገንዘብ ልክ እንደነገሩ ገንዘብ ያስፈልገኝ ስለነበረ ከጎዳና ከሼራ ወጥቼ ቢያንስ የተሻለ ነገር ማግኘት ስለምፈልግ በቃ ቢያንስ እንደዚህ አይነት ቤት ላይ መኖር ባልችል እንኳን የሆነ በቃ አላ ብርድ ልብስ እንኳን ለብሶ ማደር እንኳን በጣም ጥቅም አለው። እና እሱም በማሰብ በቃ ከባሏ ጋር እሷም ስትጣላ ስትል ከዛ በኋላ ከባሏ ጋር ሲለያዩ በቃ እሷን እንደምንም ብዬ ተግባብቼ ከእሷ ጋር በቃ እሷን የኔ ማድረግ ጀመርኩኝና ከዛ በኋላ ሳስብም ሁሌም ስጠይቃት ደግሞ ልጅ አይደለችም ብላ እኔንም መካድ ጀመረች እንጂ በቃ ይሄ ነው እውነታው። እንግዲህ እኔ እስከማውቀው ድረስ ይሄ ነው እውነታው።
አንተ ልጅ አይደለችም እያለ ሰው ልጅ አይደለችም ይላል። እንደዚህ በባለ ቤት ውስጥ ያስቀመጠችን እሷ አይደለች እንዴ? በእሷ ገንዘብ አይደል እንዴ?
አሁን አይደለም ይሄን ነገር ልትናገር ይቅርና እኮ ትዳር የለኝም፣ ከዚህም በፊት ባል የለኝም፣ ልጅ የለኝም እያልሽኝ ነበር እኮ።
እሱን ወደኋላ አትሂድ፣ ወደኋላ የምትሄድበት ምክንያት የለም። ሰዓት የለንም።
አሁን ደግሞ ይሄን ነገር ደግሞ
ግን ማለት ነው ልጅ አይደለችም ብዬ አውርቼሃለሁ እንዴ? አንተ ሰው ልጅ እያለው ልጅ የለኝም ብዬ አውርቼሃለሁ?
ልጄ አይደለችም የእሱ ልጅ ናት ስትይኝ አልነበረም?
እንዴት ብዬ ነው የለች አይደለችም ያልኩት?
ገንዘቧን ተቀብለሽ እየበላሽ የእሱ ልጅ ነች እያልሽኝ አልነበረም?
አንተ የኔ ልጅ ባትሆን የእሱ ልጅ ራሱ ብትሆን ከእሱ ጋር አብሬ እስካለው ድረስ ልጄ እንደ ልጄ ነው ማየት ባትሆን እንኳን ማለት ነው።
የእሱ
ግን ልጄ ናት፣ የ9 ወር ልጄ ናት። ምንድን ነው አንተ የምታወራው? ሌላ ነገር ታወራለህ እንዴ?
አየሽ አይደል?
እንዴ ምንድን ነው የምታወራው?
እኔ ባልወልዳትም የእሱ ልጅ ስለሆነች ልጄ ናት።
አዎ ከእሱ ጋር አብሬ እስካለው ድረስ አዎ
አየሽ አይደል?
ማለት
ስለዚህ የሰውየው ልጅ እንጂ የአንቺ ልጅ አይደለችም። ግን ደግሞ የእሱ ልጅ ከመሆኗ የተነሳ ደግሞ ለአንቺም ልጅ ሁና ትታይሻለች አይደል?
ልጄማ ልጄ ናት ባትሆን እንኳን ነው የምልህ እንጂ ልጄ ናት።
ከእኔ ጋር እድሜ ልክሽን ስትኖሪ ልጅ አይደለችም የእሱ ልጅ ናት እያልሽ አይደለ? ገንዘቧን እየተቀበልሽ ስትበይ የነበርሽው።
ልጄ በላከችልኝ ገንዘብ ነው ያልኩት። ልጄ በላከችልኝ ገንዘብ ይሄን ቤት ሰራች
ልጄ የምትያት ታዲያ የሰውየው ልጅ እንደሆነች ረሳሽ?
ማለት ምን ማለት ነው?
ልጄ ናት አሁን ለምን ትያለሽ? ዛሬ ከፊቷ ስትሆኒ ነው ልጄ ናት የምትይው?
ለምን አልልም? No በፊትም እላለሁ ልጄ ናት እላለሁ።
ዝም በይ አትዋሽ።
ልጄ በላከችልኝ ገንዘብ ነው ይሄን ቤት
ይኸውልሽ ይሄ ነገር በጣም ቀላል መንገድ አለው።
ዝም በይ።
በጣም ብዙ ቀላል መንገዶች አሉ።
ጭራሽ ደግሞ አሁንም ደግሞ አሁንም ድረስ ትዋሽኛለሽ።
ማለት ምንድን ነው? እስኪ ዝም በል አንተ አትለፍልፍ ወደዛ ላውራበት።
ዝም በይ።
ዲኤንኤ ብናደርግ
አሁንም ድረስ ትዋሽኛለሽ?
ትዳሬ ልጅ አግ ችግር የለም።
ይኸውልሽ ይታወቃል። በጣም ቀላል ነው፣ ቀላል መንገድ ነው። ይኸውልሽ ዲኤንኤ ብናደርግ
Simple ነው።
ይህ
የሁለታችሁ የእናትና የልጅነት ለእኛ ቀላል ነው። ዲኤንኤ ማስደረጉም በጣም ቀላል መንገድ ነው።
ለእኛም ቀላል ነው። ለአንተ ቀላል ከሆነ ምንድን ነው እሱ ለእኛ የሚከብድ ነገር አለ ብለህ ታስባለህ አንተ ራሱ?
በጣም ቀላል መንገድ ነው። ችግር የለውም።
በቃ
ይኸውልሽ ቀላል ነው። ዲኤንኤ አድርጎ ልጅና እናትነትን ማረጋገጥ ለእኛ የትንሽ ቀን ስራ ነው፣ ብዙም አይፈጅብንም። ገባሽ አይደል?
ቀጥል። እሺ።
ነገር ግን እዚህ ጋር ለአንቺ የሚጠቅምሽ እውነታውን መናገር ነው።
እኔ ምንም ነገር እንትን አልልም እኮ ልጄ ናት አልኩህ እኮ። ከዚህ በላይ ዲኤንኤን ምናምን ምን አስፈለገ
ለምንድን ነው ታዲያ ልጅሽ አይደለችም እያለ ያለው?
እንዴ? ፍጹም ብዬ አላውቅም እንዴ።
ባልሽ ነው አይደለ? እንደ ባል አግብተሽዋል። ይሄ ሰውዬ ብር ለመብላት ነው የገባ።
እና በልጄ በሰራችው ቤት ነው የምንኖረው ነው ያልኩት። እና ታዲያ ልጄ
አንቺም የልጅሽን ገንዘብ በልተሻል። ይሄ ሰውዬ አቶ ግርማ የተባለው ሰውዬም ሳይሞት ሞተ ተብሏል። ገባሻል? ስልጀምር አንቺ እያንዳንዱ ስትነግሪን የነበረው ከመጀመሪያ የነበረው
እሱ ህይወትን ካበላሹ ሰዎች አንደኛው ስለሆነ ነው። ካቆሙት በታች ነው፣ ከሞቱት በላይ ነው እሱ ማለት ነው። አሁንም አይደለም። ምክንያቱም በጣም ነግሬሃለሁ፣ ለእኔ መደጋገም አይሆንብኝ ራሴን እያመኝ ስለሆነ ማለት ነው። እና መደጋገም አይሆንብኝ እንጂ ነገር የእሱን ታሪክ ነገርኩህ አይደለ? በቃ ያ ነው የእሱ ታሪክ። ለእሱ ህይወትን ለማዳን ብዙ ነገር ታደርጋለህ፣ እንኳን አይደለም ይሄንን፣ ይሄ ምንም ማለት አይደለም። ለዛ ነው
እኮ እውነታውን ብትናገሪ ለአንቺም ለእኛም ይጠቅመናል።
ተናገርኩህ። ከዚህ በላይ እውነታ ምንም የለም።
ምክንያቱም
ቆይ አንቺ ግን ምን አይነት ሰው ነሽ?
ማለት እንደምታይ ነኝ ና ምን ሰው አይደለም ስታይ
እንደማይሽ ከሆነ እስከ ዛሬ ሳይሽ ሰው ነሽ። አሁን ግን እንደማይሽ ደግሞ የሆነ ከሰው በታች የለም የሆነ አውሬዎች የሉ አውሬ በቃ ከአውሬዎቹ በላይ ከአውሬዎቹ በላይ እንዴት ሰው በሰው እንዴት እንደዚህ ራሱን ከፍ አድርጎ ያያል?
ተቀየርኩብህ። ሆንኩብህ። አናዳችሁኛ ሆንኩኝ ወይ መድኃኒዓለም
አንቺ በሰው ልጅ ቤት ሰርተሽ በሰው ልጅ ገንዘብ ፎቅ ሰርተሽ ትኖሪያለሽ።
ምን አድርጌ ልጄ ናት በልም በሰው ልጅ ነው የሰው ገንዘብ ብሎ እንዴ የልጄ ነው ገንዘብ ነው። እኔ ለምንድን ነው የምዋሸህ እንዴ?
የሰውን ገንዘብ የልጅ ገንዘብ ነው ማለት ትንሽ አይከብድሽም?
የልጄ ገንዘብ ነው። ንጹህ የልጄ ገንዘብ የማህፀን የ9 ወር ልጄ ገንዘብ ነው። እኔ የሰው ገንዘብ ከየት አምጥቼ ነው የሰው ኪስ ገባኝ?
አሁን የሰውየው ልጅ ነች። የሰውየው ልጅ ደግሞ ልጅ የማለት ነች እያልሽኛል።
አንተ ነህ ስትለኝ ነው የሰውየው ልጅ ናት ስትል የሰውየው ልጅም ሆና ከሆነች ትዳሬ ብዬ እስካለው ድረስ ልጄ ብዬ ነው ማሳድጋት።
አያት አይደለ? አያት አይደለ? አያት አይደል?
ቢሆንም
ስለዚህ ልጅሽ አይደለችም ማለት ነው።
ልጅሽ አይደለችም። በቀል የባልሽን በቀል ግን ልጅሽ ላይ እየተወጣሽ ነው። አየሽ አይደለ? የባልሽን በቀል ልጅሽ ላይ እየተወጣሽ ነው።
ቆይ ምን አይነት ሰው ነሽ ግን? እንዴት ሰው ልጁ ላይ እንደዚህ አይነት ነገር ያደርጋል?
አንተ ያማችኋል እንዴ? ምን እያላችሁ ነው?
አባቷን ለማሳከም እዛ ስንት ገንዘብ እየላከች እየተንከራተተች በሰው ቤት ፀሐይ እየመታት እዛ ስንት ኩሽና ውስጥ ስንት መከራዋን እያየች ከቤት ቤት የሰው ፊት የሰው አይን እየገረፋት ብር ትልክልሻለች አባቷን ለማሳከም። አንቺ ቤትሽን ትገዣለሽ፣ ቤትሽን ትሰሪያለሽ።
እና ታዲያ አባቷ አልታከመም? ሳይታከም ዳነ?
እኔ አብሬሽ እያለሁኝ ነገሮችን አላውቅም።
ሳይታከም ዳነ በላሁት እንዴ?
እኔ እኮ ነገሮችን አውቃለሁ ጠንቅቄ የማውቀው እኔ እኮ ነኝ። እኔ ባልሽ እኮ ነኝ።
እኮ የምታውቀው ንገሯ በቃ።
ይሄው ተናገርኩ። አሁንም ምንም የቀረኝ ነገር የለም።
በቃ እና ታዲያ እኔ ባሏ ሳይታከም ዳነ?
ግን ደግሞ ይሄ ቤትም እሷም ደግሞ ያንቺ አይደሉም። ገባሽ አይደል?
ወይ ፈጣሪ፣ ምን እያልክ ነው ያለኸው አንተ?
ቤቱም ልጅቷም ሁሉም ያንቺ አይደሉም።
ምን እያልክ ነው ያለኸው?
አውሬ ነሽ ሲበዛ አውሬ አውሬ በቃ አውሬ፣ ከአውሬዎቹ በላይ አውሬ አንዱ አንቺ ነሽ።
ፈጣሪ አንተ ያመሃል እንዴ? ምን ተፈጥሮና ነው የምትለው?
ዘንበይ በቃ አሁን ሌላ ምንም እንድታወሪ አልፈልግም።
አንተ ራስህ ዝም ብለህ ወደዛ በእናትህ
አፍሽን ዝጊሽ።
ይኸውላችሁ ስሙኝ፣
ራስህ አፍህን እየከፈትክ
ስርዓት ይኑርሽ፣
በቃ ተረጋጉ፣
ያለኸው ጭራሽ።
ስርዓት ይኑርሽ።
ተረጋጉ፣
አንተ ያመሃል እንዴ? አንተ ስርዓት ነው በእናትህ ወደዛ አውሬ ነሽ ይላል እንዴ?
ተረጋጊ።
አሁን እችን ሴትዮ ለህግ አቅርብልኝ።
ጀምር። ሁለታችሁም ትዕግስት ላይ በሰራችሁት ወንጀል አንቺም አቶ ግርማን ካለበት ታውጫለሽ፣ ከደበቅሽበት ካጠፋሽበት ታውጫለሽ።
እኔ የት ነው የምደብቀው?
የት ነው ያለው ታዲያ አቶ ግርማ?
አላውቅም የት እንዳለ።
እንዴት ባልሽ የት እንዳለ አታውቂም?
አላውቅም። በቃ ተፋታን፣ የት እንዳለ አላውቅም። እሱ የራሱን ህይወት ይኑር አይኑር ብቻውን ይኑር አላውቅም።
በዛ ላይ ይሄ ሰውዬ ሞታል ነው ያልሽው አይደለ? ህጋዊ ፍቺ አድርገሻል ከሱ ጋር? ህጋዊ ፍቺ ካረግሽ የት ሄደ ታዲያ? የት ሊሄድ ቻለ አቶ ግርማ?
ማን የት ሄደ አላውቅም። የት እንደሄደ እኔ አውቃለሁ። እሱ የት እንዳለ እኔ አያውቅም፣ እኔም አላውቅም። ምክንያቱም ከእሱ ርቄያለሁ። መርቄ መኖር ነው የምፈልገው። ህይወቴን አዲስ አድርጌ መኖር ስለምፈልግ የት እንዳለ አላውቅም።
ስለዚህ ይሄን ግለሰብ ሞቷል ማስባልሽ፣ ህገወጥ የሞት ሰርተፍኬት ማውጣትሽ፣ በዛ ላይ የልጅሽን ፍቅረኛ አግብተሻል፣ የልጅሽን ሙሉ ሀብት በልተሻል፣ ገንዘቧን በልተሻል። ልጅሽ ሳትሆን ደግሞ የእንጀራ ልጅሽ ነች እቺ ግለሰብ፣ ትክክለኛ የወለድሻት ልጅ አይደለችም። እኛን በማስተጓጎል ለስራችን እንቅፋት በመሆን የሚገባሽን ታገኛለሽ። አቶ ግርማን ደግሞ ካለበት ታውጫለሽ፣ ትጠቁሚያለሽ።
ምንድን ነው የሚገባኝ ማለት?
አንተም ደግሞ ልጅቷ ፍቅረኛ እየሆነች እያወክ እናቷን ማግባትህ ለገንዘብ ብለህ የዚችን ልጅ ገንዘብ የትዕግስትን ገንዘብ ለመብላት ብለህ እናቷን ወይ የተባለችውን ግለሰብ እናቷ ስትባል የነበረችውን ቀረበ በማግባትህ ያለ አግባብ ገንዘብ ፍለጋ በመግባትህ
ትጠየቃለህ። ስለዚህ ተነሱ።
ወዴት ነው የምሄደው?
ተነሽ።
ወዴት ነው የምሄደው? ልቀቀኝ!
ተነሽ።
ወዴት ነው የምሄደው?
ተነሽ።
ልቀቀኝ! ልቀቀኝ! እኔ ወዴት ነው የምሄደው? አልነሳም።
ተነሽ።
ልቀቀኝ! አንተ አትንካኝ!
ተነሽ አልኩሽ እኮ። ተነሽ። ሌላ ነገር እርምጃ ውስጥ እንዳንገባ ተነሽ።
ወዴት ነው የምሄደው?
በጸባይ ወደ ህግ አካል ይዘንሽ እንሄዳለን። እዛ ያለው ነገር እንነጋገራለን።
ምን አጠፋሁ? ወንጀል ሰራሁ?
ችግር የለም። እዛ ያለው ነገር ትናገራለሽ።
ወዴት ነው የምሄደው? አንተ?
ነውጡ።